ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ። ፍፄ ትናንትና እኔና አንቺን ደጋግመን ደጋግመን አብረን ብሩኬ ያየናል እያላት ነበረና ይሄ ማለት እንግዲህ ቀጣይነት አለው። እኔ ማለት የምፈልገው ዛሬ በምን አይነት ቪዲዮ እንደሚመጡ አይታወቅም። ስለዚህ በሁለት ልብ ሆነን እንጠብቅ ነው የምለው። ለምን ተስፋ አሁን ትናንትና በጣም ተስፋው የነበረ ሰው ሁሉ ታርቀው ምናምን ይመጣሉ፣ ነገሩን ፈትተውት ነው አደለ? ግን ያንን ስታየው ደግሞ ድጋሚ ልባችሁ ሲሰበር ስላየው ነውና አውቃለሁ ተስፋ የተደረገበት ነገር ሌላ ሆኖ ሲመጣ እንዴት እንደሚሰብር ማለት ነው። እና በጣም ለምታዝኑ ለምትጨነቁ አይዞን፣ የምሬን ነው የምላችሁ። ይህ ደግሞ ያልፍና ነገ ስቀው ይመጣሉ ተጫውተው ደስ ብሏቸው ያነ የምንጠብቃቸው ሀይሚና ብሩኬ ሆነው ይመጡልናል ማለት ነው። እኔ እውነት ከመልካሙ ልጀምርላችሁ ብዬ ነው። በጣም ልባችሁ እያዘነ ሁለታቸው ደግሞ እንዲለያዩ የማትፈልጉ ሰዎች ስላላችሁ ነው ይሄን የምለው። እኔ ለተሳዳቢዎች አይደለም። ሲቀጥል ደግሞ ሀይሚና ብሩኬ ገና በ prank ስለተጣሉ በቃ መለያየት አለባቸው፣ አይሆናትም፣ ሲያስመስል ነበረ። እንደዚህ አይነት ነገር የምትናገሩ ሰዎች ግን እውነት እኔ እንጃ፣ ተው፣ አንደበታችሁን ያዙት። የምሬን ነው። ለምን በኋላ የምታፍሩበትን ነገር ትናገራላችሁ እንዴ? አውቃለሁ እኮ እንደተናደዳችሁ፣ ያናደዳችሁ ነገርም ደግሞ አለ። በቃ እኔ አውቀዋለሁ ያናደዳችሁን ነገር፣ ግን ደግሞ እንደዚህ እልፍ ያለ አማርኛ ስንናገር ግን አይሰቀጥጠንም? ይሰቀጥጣል እኮ። ሲጀመር ሀይሚና ብሩኬ አይለያዩም። በጣም ብዙ ሰው አሁን መልካም አስተያየት እየሰጣቸው ተው ብሩኬ አቁም፣ ነገሩ በቃ ጥሩ አይደለም፣ ሀይሚ እየተጎዳች ነው እያለ በመልካም አስተያየት የሚሰጣቸው ሰዎች ሀይሚና ብሩኬ እንዲለያዩ የማይፈልጉ ሰዎች ናቸው። እና የምን መለያየት ነው የምታወሩት? ሰው እኮ ስንት ነገር ማለት ይሄ የሌላ አማርኛ የጓዳ የጎድጓዳቸውን አውጥተው ተነጋግረው ሚስጥራቸውን ተዘረጋግፈው እኮ ይታረቃሉ መልሰው። ሽማግሌ በሀገራችሁ በጣም ለስንት ዓመት የተጣሉ ሰዎችን አስታርቆ አይታችሁ አታውቁም እንዴ? ገና ምንም ጫፉን ባልያዝነው ነገር ዝም ብለን የራሳችን አመለካከት ለምን እንወረውራለን እንዴ? መስጠት ካለባችሁ በቃ ይሄ ነገር ይቁም። ሀይሚ እየተጎዳች ነው፣ of course እየተጎዳች ነው። በቃ ሁላችንም አንድ ሆነን ይቁም ማለት አለብን እንጂ መጣላት፣ መለያየት። የኔ ቆንጆች ፈጣሪ ይሄ ምቀኛ ሸረኛን የያዝላቸው፣ መቼም አይለያዩም። ሲቀጥል ደግሞ አሜሪካ ብትሄድ አንቺ ምን አገባሽ ማለት ካገኘች ለብሩኬ ብላ ልትቀር ነው። አንድ ሰው ህይወቴ ብላችሁ ከያዛችሁ ስለዛ ሰው መስዋዕት ትከፍላላችሁ። እኔ ደግሞ ከመሄዷ ችግር የለብኝም፣ ግን የተባለበት መንገድ ደስ አይልም። ከብሩኬ ጋር ስለተጣላች ብቻ፣ ትናንትና በ prank ስለተነጋገሩ ብቻ ተነስቶ ከዚህ እንወስዳታለን፣ ስንት ፈላጊ ያላት፣ ከዚህ ትሄዳለች፣ ከዚህ ትሄዳለች። ደግሜ የምለው አሜሪካ ብርቅ ነው ወይ? ሀይሚ ማለት እኮ አሁን ላይ አዲስ አበባ ላይ ፏ ብላ የምትኖር ልጅ ናት። ከማንም ድጋፍ ሳትፈልግ በራሷ ቆማ ተቋቁማ ትምህርቷን እየተማረች ያለች ጀግና ልጅ ነች። መሄድም ካለበት ትምህርቷን ጨርሳ በትምህርት ደረጃዋ ሊሆን ይችላል እንጂ በሰው ታካ አይደለም። ለምን ይሄ አነጋገሬ አስደበራችሁ እንዴ? እኔ ያልኩበት መንገድ የራሴ አለኝ እኮ። ከብሩኬና ከሀይሚ መካከል ገብታችሁ እንደዚህ ስለምትሉ እነሱ ደግሞ አይለያዩም። ክፍተት ስላገኛችሁ ብቻ የልጅቷን ሀሳብ ለመሰራረቅ ወይም ደግሞ ሌላ ነገር ለመፍጠር ለምን ትሞክራላችሁ? ምን በወጣት በዚህ እድሜዋ ሄዳ ገና የፈረንጅ ቅጥረኛ የምትሆነው እሷ? ምን ውጭ ሀገር ያለ ሰው ሁሉም ተቀጥሮ ነው የሚሰራው። የማናውቀው ነው እንዴ? አዲስ አበባ ላይ አሁን በራሷ መብት ነው እየተንቀሳቀሰች ያለችው። ማንም አያዛት፣ ማንም አይላትም። ትወጣለች፣ ትገባለች። ለዛ ነበር እኔ መልስ የተናገርኩትም የሰጠሁትም። እና ምንድን ነው አሁን አተኩራችሁ እያላችሁ ያላችሁት? በቃ ብሩኬ እንደዚህ አይነት ሰው ነው ወይ አናውቀውም ነበረ ለካ። ማለት ለሴት ልጅ ይህን ያክል ነበረ ክብር፣ ሴት ልጅ ስታለቅስ አልወድም፣ ሴት ልጅ እንደዚህ ስትሆን አልወድም የምትለው በቃ የውሸትህን ነበረ ብላችሁ የምደመድሙ ተመለሱ ወደ ራሳችሁ። አንደኛ ነገር ብሩኬ ተናግሯል እኮ ተናግሯል። እኔ አሁን ነገሮቹ ሁሉ መደጋገም እየሆነብኝ ነው። ምክንያቱም ከዚህ በላይ ሌላ ቃል ስለሌለ ምን ብዬ ልናገር? እሺ ቅድሚያ የተናገረው እኮ ቤተሰብ እንዳይጎዳ መሰለኝ። አሁን አንድ ምሳሌ ልስጣችሁ። ምናልባት የቱና የቱን አገናኘሽው ልትሉኝ ትችላላችሁ፣ ግን ስለሆነ ነው። ከዚህ ጋር ብሩኬ ትወና እየሰራ ስለሆነ አንድ በጣም የምትወዱት የኢትዮጵያ ድራማ አለ አይደለ? ከዛ ድራማ ላይ በጣም የምትወዱት የምታደንቁት ሰው አለ። እንደ እልክ ሆኖ ደግሞ ያን የምታደንቁት ሰው በጣም ይጨቆናል፣ በጣም ይሰቃያል፣ እስከ መገደል ደረጃም ድረስ ይደርስበታል አይደለ? ያንን ነገር ግን ተው ብላችሁ ማቆም አትችሉም። ምክንያቱም ድራማ ነው፣ ድራማ ድራማ ነው፣ ይቀጥላል። ብሩኬም እያደረገ ያለው አሁን ላይ ትወና ነው።
ማድረግም ስላለበት ነው። ግን ደግሞ ይሄ እያበሳጫችሁ ነው። ለምን ራሳችሁን ትጎዳላችሁ እንዴ? እነሱ እኮ ተነጋግረዋል። ፍፄና ብሩኬ በደንብ ተነጋግረዋል። እንደገና ደግሞ ፍፄ ከልብህ ከሆነ ይሄን ነገር የተመኘኸው የምርም ሀይሚን አፍቅራት ከሆነ በጣም ታሳፍራለህ። ከልቡ አይደለም ፍፄ አድርግ የተባለውን ነው እያደረገ ያለው። ምን ሆናችኋል? በቃ በዚህ በዚህ እንሰራዋለን ተባባሉ፣ ሁለቱ ተነጋገሩ፣ አለቀ። መሀል ቤት ግን ሀይሚ እየተጎዳች ያለችው እሷ ነች አይደለ? ስለዚህ ለእሷ ከሆነ የምትከራከሩት አዎ በቃ ይቁም ከዚህ ጋር ማለት ነው። ካልሆነ ግን ብሩኬ አንተ እንደዚህ ነበር፣ ከአንተ ለካ እንደዚህ ባለጌ ነህ፣ ይሄ አላስፈላጊ ቃላት ነው። የምሬን ነው የምላችሁ። ምንም ብትናደዱም እንኳን እንደው አነጋገራችሁ ቢስተካከል ማርያምን። አንድ እኮ እንዴ ትወና ላይ የሚሰራ ሁሉ እኮ ትክክለኛ ገጸ ባህሪው ነው ማለት አይደለም እኮ። ስንት ነገር እኮ ታያላችሁ ትወና ላይ፣ ግን ደግሞ በትክክለኛ ህይወቱ ስትመጡ ሰናይ የሆነ ሰው አለ። ይህን ነገር ከዛ ማገናኘት አለባችሁ። ብሩኬ በሀይሚ ቀልድ አላቅም ብሎ የሚከራከር ልጅ ዛሬ ተነስቶ እሷን በጥፊ እንዳላጮልሽ ስላለ ብቻ አስባችሁታል? ብሩኬ አንስቶ ሀይሚን በጥፊ ሲመታት ጉድ እኮ ነው። እና እንደዚህ ስናገር ደግሞ ለእሱ እያደላው እየመሰላችሁ እንዳትናደዱብኝ ውድ ቤተሰብ። አይደለም በቃ ይሄ ትክክለኛ ስለሆነ ነው። አሁን ለምሳሌ ብሩኬ prank ኡን ሲሰራው ግዴታ ከፊቷ ላይ የሆነ የሚያሳዝን ፊት ማሳየት የለበትም አይደለ? ይሄ መሆን ስላለበት ነው። ምንድን ነው ይሄ ወደዛ አንቺ ያገባሽ ምናምን የሚለው ነው እየሰበራችሁም እያሳዘናችሁም ያለ። ግን ደግሞ በቃ እሱ በዚህ መልኩ ነው ማለፍ የምችለው ብሎ እያሰበ ስለሆነ ነው ይሄን እየተጠቀመ ያለው ማለት ነው። ግን አንድ ጥያቄ የምጠይቃችሁ የእውነት ይህን ነገር ጠለቅ ብላችሁ ተመልክታችሁ ከሆነ ወይም ደግሞ የኔን ሀሳብ የምትደግፉ ከሆነ ማለት ነው። አሁን ፍፄን እንዴት ፍፄ ባለጌ ነህ፣ በጓደኛሞች መካከል ገብተህ አንደኛ የእሱን ፍቅረኛ ፈቅርሻለሁ አልክ፣ ሲቀጥል ደግሞ የብሩኬን ሚስጥር አወጣ። ብሩኬ በራሱ ጊዜ አውጥቶ መናገር ሲችል አንተ ምን አገባ እንዴት ሚስጥሩን ትናገራለህ ብላችሁ የምትፈርዱ ሰዎችም አላችሁ። እኔ ጥያቄ ልጠይቃችሁ አሁን እውነት ትክክለኛ ሰው ከሆናችሁ ትመልሱልኛላችሁ። በጣም የምትወዷት ጓደኛ አለቻችሁ ልበል። ያቺ ጓደኛችሁ የፈለገ ነገር ይሁን መጥፎ ነገር እያደረገች ያንን ነገር ትደብቁላታላችሁ? እንደኔ ስነግራችሁ አልደብቅም። ምክንያቱም ለህሊናዬ ጸጸት ማስቀመጥ ስለማልፈልግ። አሁን ለምሳሌ ለምን ምስጢሩን አወጣህ አላችሁ። ሀይሚ እየተጎዳች እያየ ብሩኬ የእውነት እንደማያደርገው አውቃለሁ እኮ አውቃለሁ እንደማያደርገው። እንደው አድርጎት ቢሆን ቢያየው ያንን ነገር መደበቅ አለበት ማለት ደብቆ እንዳላወቀ ከሀይሚ ጋር እንዲቀጥሉ ማድረግ አለበት ወይስ የለበትም? ይሄ ለእናንተ ጥያቄ ነው። እንደኔ እንደነገርኳችሁ የሆነን ነገር መደበቅ ወንጀልን ከመደበቅ አይተናነስም። ይሄ ነው እኔ አመለካከቴ። እና ለምን ሚስጥሩን ደበክለት አይባልም እንዴ? እሱ እኮ ይህን ነገር አወጣ ማለት እኮ ምናልባት ያን ሰው ልቡ ይሰበራል፣ ይታመማል። ግን ደግሞ የሆነ ቀን ላይ ከዛ ነገር ነፃ ይወጣና ደህና ይሆናል።